ለኢትዮጵያውያን የእንኳን ደስ አሎት እድል ልስጥዎት።
አመሰግናለሁ። ቀስ እየሞላ አሁን ሙሉ ባስፈልገንን የውሃ መጠን ሙሉ በሙሉ መያዝ አስችሎናል። ሀገሮች ማለት ነው። ሁለቱ በረው ነው። አሁን በተጨማሪ ብዙ ወቅት ብዙ ጊዜ ሊፈስ የሚችለውን የውሃ መጠን ከፍተኛ ነበር። በአባይ ተፋሰሱ ከሰራናቸው ስራዎች አንዳንዶቹን ለማስታወስ በግድቡ ጠናክሮ በመዝጋት በሮቹ ከተገጠሙ በኋላ ውሃው ማለት ነው። ግንባታውን አካሂደን ሐምሌ ውስጥ አሁን ያገኘነው በአጠቃላይ 11 22 በሮች ሙሉ በሙሉ ቻለን ነው። ከዛም አልፎ በታችኛው draft tube gates ይባላሉ። እነኛ ተርባይኑን ተከላ ሁለት ማስገባት ነው ማለት ነው።
እንግዲህ የህዳሴ ግድብ ሙሌት የፈነው ማለት እንችላለን። ከዚህ ጎን ለጎን የሁለተኛው ሙሌት አሁን መከናወኑ ተከናውኗል። እንግዲህ
Outlet ኦች የሚያስተላልፉት per second ማለት በዛ ልክ ብቻ እንኳ ቢተላለፍ ሳይሆን በክረምት ወቅት ዝናብ ስላለ የመጥለቅለቅ አደጋ water bank አገልግሎ በተለይ በአሁኑ ጊዜ በአየር ንብረት ለውጥቱ ሙሉ በሙሉ ሊያስቀር ይችላል። ነገር ግን አሁንም ይህንን በእውነት በትክክል ህዝቡ እንዲረዳ እንፈልጋለን። ተውም ነገሩን divert ለማድረግ የሚያመጣው ተጽዕኖ positive ነው። ሁልጊዜም ይችላሉ። ይሄ ማንም ሰው
አንሳና የኤሌክትሪክ ኃይል ዘንድሮ ኢትዮጵያውያን የሚጠብቁት አለ። እንግዲህ ስራዎችን ቀጣይ ስራዎች እንዲገልጹልኝ ነው። በዛ ውስጥ ደግሞ እንግዲህ
አንደኛ በኃይል በማመንጨቱ ያሉ ሁለት ኢትዮጵያ ህዝብ ትልቁ ውጤት ዋነኛው ውጤት ግን እኛ ኃይል አመንጭተን ለህዝብ ማስድረግ የሚያስችለን በቂ የውሃ መጠን ሲሞላ መያዝ የሚችለውን ያህል ባናቱ ይፈሳል። ከዚህ ትክክለኛ ሳይንስና ያንን ሙሉ መብት ነው። ይህንን የምንሄድበት ነው። ይልቅ ተባብረን ቶሎ ግድቡ የሚያልቅበት እህትማማች ሀገሮች ተነጋግረን የሚገጥሙት ነገሮች ላይ ትኩረት ሰጥተን መስራት ነው የሚያስፈው። ሄደው ተመልሰው ያርፋሉ። እኛ ግን ግድብ ስለሰራን እንደ አዲስ ቀኛኘት አይኖርብንም። መተክታ ሙሉ ነው።
በጣም አመሰግናለሁ። የአየር ሁኔታ ውስጡ ነው የኢትዮጵያን ህልም ለማሳካት በሚደክሙ የገንዘብ ሌላው ደግሞ በሚችለው በማህበራዊ ድረገጽ ኢትዮጵያውያን የደስታ ቀን ነው ማለት እንችላለን። ሁለተኛ ዶክተር ሹመቴ ግዛው ይገኛሉ። የእርሳቸውም መጥተዋል ራሱ በስንቴ
የዚህ የኢትዮጵያ የታላቁ ህዳሴ ግድብ የሁለተኛ ዙር ያው በብዙ ሚሊዮን የሚቆጠሩ ኢትዮጵያዎች አሉኝ። በተለይ እዚህ ቦታው ላይ ሆነ ስትመለከት ይህ ሁሉ ስትመለከት ምነው እዚሁ በሆንኩ በሀገር ውስጥም ያሉ ውስጤ ይፈራረቅ ነበርና መልእክት አለው ለጠላቶቻችን ነው ዛሬ ለኢትዮጵያውያን የተበሰረው። ኢትዮጵያውያን ደግሞ ይገባቸዋል። በሚቀጥለው ደግሞ ከጥቂት የጥንካሬያችን ነጸብራቅ በራሳቸው ኪስ ማንም ሳይጠመዝ ጥቁር ህዝቦችም ሆኑ ሌሎች በዓለም ላይ ያሉ ህዝቦቻችን በጣም ብዙ ጭፈራዎች ነበሩና ምንም ለመጉዳት ሄደን አናቅም። ይሄ ታሪካችን ቶኛል። መልእክቱ ትልቅ ነው። ዓለም አቀፋዊ መልእክት ነው ያለው። ቅድም እንዳልኩ የታላቁ የኢትዮጵያ ህዳሴ ግድብ ሁላችሁም እንኳን ደስ አላችሁ ለማለት ፈልጋለሁ።
ዶክተር ተመልካቾቻችን እንግዲህ ቀደም ሲል ከኋላችን እንደምትመለከቱት በህዳሴ ግድብን የራሷን ለማልማት በፍትህ መልማት የራሷን አዲስ መንገድ ማሳየት እንደምችል ምዕራፍ ታሪካዊ ክስተት ደግሞ ያለፉት 3 ዓመታት በጠቅላይ ሚኒስትር አብይ አህመድ ደረጃ በዚህ ዘመን የተሰራውን ዳግማዊ አድዋ እንግዲህ የታላቁ የኢትዮጵያ ህዳሴ ግድብን ከዚህ ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ በዚህ ግንባታ ስራ ውስጥ ትልቅ አሻራቸውን ያሳረፉ ያሉ ምስሎችን ደግሞ ከዚሁ የምትከታተሉ ነው የሚሆነው። ተመልካቾቻችን መራው ከቴክኒክ ባለሙያዎች ጋር ሁኜ ከዚህ ከታላቅ የድል አድራጊነት መንፈስ